የዩቲዩብ ቪዲዮ እየለቀቃችሁ ቪዲዮአችሁ የማይታይ ከሆነ ወይም watch hour ዝቅተኛ የሚሆንባችሁ ከሆነ፣ subscriber ኣችሁ የሚቀንስ ከሆነ ይህ ቪዲዮ ለእናንተ ነው። እስከ መጨረሻው ተከታተሉት። መጨረሻ ላይ tip ይኖራችኋል። ወደ መጀመሪያው ጉዳይ ንግባ። እሱም thumbnail ነው። ዩቲዩብ ላይ ዋናው ነገር thumbnail ነው። ብዙ ቪዲዮዎች የማያቸው ጀማሪ ዩቲዩበሮች የሆነ ቪዲዮ ይለቃሉ፣ ግን ለ thumbnail ኡ ያን ያህል care አያደርጉም። ስለ ዩቲዩብ መጀመሪያ ላይ ብዙ ግንዛቤ የሌለው ሰው ምንድነው የሚያደርገው? ስለሚለቀው ነገር ነው እንጂ የሚጨነቀው more thumbnail ኡ፣ title ኡ ያን ያህል impact ያለው አይመስለውም። ግን በጣም ትልቅ impact ነው ያለው። ምክንያቱም አንድ ቪዲዮ ለቃችሁ ሰው ያን ቪዲዮ እዛ ቪዲዮ ውስጥ ምን እንዳለ አያውቅም። Click ከማድረጉ በፊት ሚሊየን millions of ቪዲዮ አለ ዩቲዩብ ላይ። ስለዚህ ከዛ ሁሉ ቪዲዮ የእናንተ ቪዲዮ የሚመርጠው thumbnail ኡን አይቶ እና ደግሞ title ኡን አይቶ ነው። ስለዚህ ስለ thumbnail ማወቅ የግዴታ ነው። Thumbnail ስትሰሩ በዋናነት በሁለት ክፈሉት። Thumbnail ኡን የሚሰሩት ለ new subscribers ነው፣ ከዚህ በፊት የእናንተን ቪዲዮ አይተው ለማያውቁ ሰዎች ነው ወይስ ለቆዩ ደንበኞቻችሁ ነው? አዲስ ለሆኑት ከሆነ internationally accepted የሆኑ symbols መጠቀም፣ ለምሳሌ ሙዚቃ ከሆነ የሙዚቃ ምልክት መጠቀም ሊሆን ይችላል። ምግብ ከሆነ የምግብ ስዕል thumbnail ኣችሁ ላይ ማስቀመጥ። ምክንያቱም ያ ሰው ምን እንደምትሰሩ ከዚህ በፊት ስለማያውቃችሁ፣ እናንተንም በግል ስለማያውቃችሁ። እዚህ በፊት የሚያውቃችሁ ደንበኛችሁ ከሆነ ደግሞ ወይም የቆየ subscriber ከሆነ የእናንተን ፎቶ ብትለጥፉ ጥሩ ነው። ምክንያቱም በቃ የእናንተ face ወይም ፊት እዛ ላይ familiar ይሆናል። ያ subscriber ያውቃችኋል ከዚህ በፊት ማለት ነው። ስለዚህ ለማን ነው የምሰራው ይህን ቪዲዮ፣ ለአዳዲስ subscriber ኦች ነው ወይስ ለቆዩት ነው በሚለው መሰረት thumbnail ኡን ከፍላችሁ መስራት። ሁለተኛው ደግሞ thumbnail ኣችሁ በቪዲዮ ውስጥ ያለውን መልእክት ማስተላለፍ አለበት። የሆነ መድፍ ነገር አድርጋችሁ፣ የሆነ የሚቃጠል ከተማ ምናምን thumbnail ኡ ላይ አድርጋችሁ ውስጥ ላይ ግን ስትገቡ ከዛ ከ thumbnail ኡ ጋር የማይመሳሰል content ከሆነ የምታቀርቡት ሰው አይመለከታችሁም። አልፎት ነው የሚሄድ፣ next ነው የሚለው። ምክንያቱም thumbnail ኡ ላይ አይቶ የገባው የሚቃጠል ነገር አይቶ ነው። ሰው ውስጥ ላይ የሚቃጠል ነገር ካላገኘ ትቶ ይሄዳል ማለት ነው። ስለዚህ ላይ thumbnail ኡ ላይ የምታስቀምጡትና አንዳንድ ሰውን በጣም እንዲማርክ ብሎ thumbnail ኡ ላይ በጣም ውስጥ ላይ የሌለውን ነገር ይለጥፋል። ነገር ግን ውስጥ ላይ ያለውን ነገር thumbnail ኡ ላይ ብትለጥፉት በትክክል ውስጥ ላይ ያለውን ነገር ፈልጎ የሚመጣ ሰው መጥቶ የእናንተ ሙሉ ቪዲዮ ነው ያየዋል። ለምሳሌ የፀጉር አሰራር ከሆነ thumbnail ኣችሁ ላይ የፀጉር አሰራር ብላችሁ መጻፍ። ምክንያቱም የፀጉር አሰራር የሚፈልግ ሰው thumbnail ኡን አይቶ ይመጣል፣ ሙሉ ቪዲዮ consume አድርጎት ይሄዳል ማለት ነው። ነገር ግን ውስጡ ላይ የፀጉር አሰራር ሆኖ እናንተ cover ኡ ላይ ሌላ ሞዴሎች ምናምን ብላችሁ thumbnail ብትሰሩ ይገባና ያየዋል፣ ፀጉር አሰራር ነው፣ ትቶት ይሄዳል ማለት ነው። ስለዚህ content ኡ ጋር አንድ የሚሆን መሆን አለበት። ሶስተኛው ደግሞ emotion ማስገባት ነው። Emotion ማለት ለምሳሌ በጣም የሚያስደስታችሁ ነገር ከሆነ በጣም እየሳቃችሁ እየተደሰታችሁ፣ የተገረማችሁበት ነገር ከሆነ ተገርማችሁ ፎቶአችሁን ስትለጥፉ ማለት ነው thumbnail ላይ። ስለዚህ emotion ወይም ስሜቱን የሚያጋባ ቢሆን ጥሩ ነው። እኔ ብዙ ጊዜ የማደርገው ምንድን ነው፣ እዚህ ቪዲዮ ላይ screenshot አደርጋለሁ። Then ስስቅ ከነበረ ያንን ቀጥታ thumbnail ላይ እለጥፈዋለሁ። በጣም ስገረም ከነበረ ቀጥታ እየተገረምኩ እለጥፈዋለሁ ማለት ነው። ሶስተኛው ደግሞ color composition እና የሚነበብ መሆን አለበት። አንዳንዱ ሰውን ስለ ዩቲዩቡ ስለሚያቀርበው ነገር ለምሳሌ thumbnail ኡ ላይ የ rosemary ጥቅም ብሎ ከዛ በዶክተር እከሌ እከሌ የ rosemary 10 ጥቅሞች፣ subscribe አድርጉን፣ ስልክ ቁጥሩን እያደረገ thumbnail ኡ ላይ ሊጽፍ ይችላል። ይህ completely wrong ነው። በሁለትና በሶስት ቃል ብትችሉ በአንድ ቃል፣ ካልቻላችሁ ግን maximum አራት ቃል በቃ ባጭሩ መግለጽ አለባችሁ። የ rosemary ጥቅም ወይም እስካሁን ያላወቅን የ rosemary ሚስጥር ብላችሁ ጨረሳችሁ። ዋና በአጭር ነው ማስቀመጥ ያለባችሁ። ሆኖ ደግሞ በጣም ጎላ ባለ ሁኔታ ማለት ነው። Color ደግሞ በጣም ማብዛት የለባችሁም፣ በጣም ማሳነስ የለባችሁም። ለምሳሌ ጥቁርና ነጭ ከምታደርጉት ጥቁር፣ ነጭ፣ ቢጫ ሶስት color ብታደርጉት ጥሩ ነው። ግን በጣም ደግሞ መብዛት የለበትም። ሁሉንም አይነት color እዛ ውስጥ ካደረጋችሁት less attractive ይሆናል ማለት ነው። ስለዚህ title thumbnail ደግሞ አንድ thumbnail ሁሌ አትጠቀሙ። አዳዲስ ዲዛይኖችን test ማድረግ ጥሩ ነው። አዳዲስ ዲዛይን የ thumbnail style ኦችን ማለት ነው። እኔ አሁን የዛሬ ሳምንት የሰራሁትን thumbnail ራሱ ዛሬ ሳየው እገረማለሁ። በቃ እንደዚህ አይነት thumbnail ነው እንደምሰራው፣ ምክንያቱም upgrade እያደረኩ ነው የሚሄድ። So የ thumbnail ነገር ጠቅለል ለማድረግ thumbnail more attractive መሆን አለበት። በቃ thumbnail ኡን አይቶ ነው ሰው click የሚያደርገው። ስለ thumbnail ማንበብ ካለባችሁ አንብቡ። Special የሆነ application መጠቀም ካለባችሁ ተጠቀሙ። Thumbnail ለመስራት እኔ የምጠቀመው Adobe Express በስልኬ ማለት ነው። ሌላኛው ደግሞ title ነው። Title ማለት የቪዲዮአችሁ ርዕስ ማለት ነው። Title የቪዲዮአችሁ ከ thumbnail ቀጥሎ ሰው ቪዲዮአችሁ ውስጥ ያለውን content የሚያውቅበት መንገድ ነው። ዝም carelessly መጻፍ የለባችሁም። Title በሁለት መንገድ ሊጻፍ ይችላል፣ በሁለት criteria። የመጀመሪያው attractive ነው። Attractive የሆነ title ማለት ነው። ማለት ሰዎችን የሚያስገርም፣ ለምሳሌ ቢጫ ነገር አድርጋችሁ ይሄ ቢጫ አይደለም ልትሉ ትችላላችሁ። በጣም ሰዎች amazed እንዲሆኑ፣ እንዲገረሙ የሚያደርግ፣ የሚያስደነግጥ title ሊሆን ይችላል። የዩቲዩብን ፖሊሲ ወይም guideline ጠብቃችሁ ማለት ነው። ሌላኛው ደግሞ most searchable የሆነ item ነው title። በጣም search የሚደረግ title፣ ለምሳሌ የምግብ ዝግጅት ልትሉ ትችላላችሁ። የበርገር አሰራር ልትሉ ትችላላችሁ። Most search የሚያደርግ፣ ስለዚህ search የሚያደርገው ላድርግ፣ ብዙ ሰው በብዛት search የሚያደርገውን ወይስ የሚያስገርም title ልስጠው? እሱ የእናንተ ምርጫ ነው ማለት ነው። ሌላኛው ደግሞ እንደ thumbnail ኡ title ኡ ከቪዲዮ ጋር የሚመሳሰል መሆን አለበት። ቪዲዮ ውስጥ ያለውን content ነው title ኡ ላይ ማስቀመጥ ያለባችሁ። ሌላው ደግሞ make it short ነው። Short፣ አጭር title መሆን አለበት፣ በሶስት በአራት ቃል። ምክንያቱም ሁለት መስመር title ብታስቀምጡ ሰው ሁለቱን መስመር አያነብም። የመጀመሪያዋን ቃል ወይም ሁለት ቃል ነው ቢያይላችሁ። ምክንያቱም እንደነገርኳችሁ ዩቲዩብ ላይ millions of videos አሉ። ከራሳችሁ ማየት ትችላላችሁ። እንዴት ነው ቪዲዮዎችን መርጣችሁ የምታዩት? ምርጥ title ያለው፣ ምርጥ thumbnail ያለውን አይደል click የምታደርጉት? እሱን ከግምት ማስገባት ነው። ሶስተኛው ደግሞ emoji በብዛት መጠቀም ያለባቸው title ላይ ማለት ነው። Emoji ማብዛት፣ በቃ አንድ emoji ወይ ሁለት emoji ማብዛት የለባቸውም። የሆነ የቀልድ ወይም የዋዛ ፈዛዛ ይመስልባቸዋል። ሌላኛው እንግዲህ ዩቲዩባችሁን ለማሳደግ መጠቀም ያለባችሁ ነገር analytics ነው። Analytics ስንል click through rate አለ፣ watch time አለ። Click through rate ማለት viewer ኡ ወይም ተመልካቻችሁ የእናንተን thumbnail አይቶ ወዲያው ምን ያህል click ያደርጋል፣ ስንት ሰው፣ ለምሳሌ 10 ሰው click አድርጎ ከሆነ 10 አላችሁ ማለት ነው። በቃ የ thumbnail ኣችሁን performance የምታዩት YouTube Studio ላይ ገብታችሁ analytics የሚለውን በመጫን click through rate ኡን ስታዩ ነው። ሁለተኛው ደግሞ watch time ነው። Watch time ማለት thumbnail ኣችሁን ወዶት click አደረገ፣ ከዛ ገብቶ የእናንተን ቪዲዮ ምን ያህል ርዝመት አይቶታል፣ ምን ያህል ደቂቃ አይቶታል የሚለው ማለት ነው። እዚህ ላይ CTR ኣችሁና watch time ኣችሁ ካልተመጣጠነ፣ ለምሳሌ CTR ኣችሁ ትልቅ ከሆነ እና watch time ኣችሁ ትንሽ ከሆነ thumbnail ኣችሁ በጣም perform እያደረገ ነው ማለት ነው። ግን እናንተ ሰዎች እንደገቡ ወዲያው አላዛቸዋቸውም። ገቡ አይደል? ግን ከእናንተ በቃ ወይ የምትናገሩት ነገር ወይ የምትናገሩበት ወይ የሆነ ነገር አልጣማቸውም፣ then ወጥተው ሂደዋል ማለት ነው። Click አድርገውታል ግን አልቆዩም። High click through rate, low watch hour ከሆነ ማለት ነው። ስለዚህ ይህን ለማድረግ research ተጠቀሙ። Research የሚለው ላይ፣ YouTube Studio ላይ research የሚል አለ። Then research ኣችሁ ላይ አንደኛ የእናንተ audience ወይም የእናንተ ተመልካች በብዛት search የሚያደርጋቸው terms ምንድን ናቸው? ለምሳሌ thumbnail መስራት ከፈለጋችሁ፣ ስለ thumbnail title መፍጠር ከፈለጋችሁ thumbnail ብላችሁ search ላይ research ላይ ስትጽፉ የእናንተ audience ስለ thumbnail search የሚያደርገው ይመጣላችኋል። ሌላኛው ደግሞ እዚህ YouTube Studio ላይ Audience የሚል አለ። Audience ማለት የእናንተ audience ሌላ ምን አይነት ቪዲዮ ነው የሚመለከቱት፣ በብዛት በብዛት የሚመለከቱትን ቪዲዮ ከዛ ላይ ታዩና እናንተም ያንን audience ኣችሁ በብዛት የሚመለከተውን ቪዲዮ ትሰራላችሁ ማለት ነው። ለዛሬ የነበረኝን ይመስላል። መበቱ መላኩ ነኝ ወይም መባ በመባቲው። ይህን ቪዲዮ ከወደዳችሁ like አድርጉት፣ እንዲሁም ቻናሉ ከተመቻችሁ subscribe አድርጉት። ጠቃሚና ቁም ነገር አዘል ትምህርቶችን ብቻ ነው እዚህ ቻናል ላይ የምናቀርበው። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።